ዛሬ በሚገርም ሁኔታ by nature ነው እየወረደላቸው ያለው ዝናብ። እግዚአብሔር ታርቋቸው artificial ውሃ በላያችን ላይ እያፈሰሱ ነበረ። ዛሬ ግን ተመልከቱ፣ ከጧት ጀምሮ ነው እንደዚህ እየዘነበ ያለው። The whole ኤሚሬት ከሆነ አላቅም፣ ግን እኔ ሻርጃ ነው ያለሁት። እንደዚህ እየዘነበ ነው ማለት ነው። እና የመጣሁበት ርዕሰ ጉዳይ ይሄ አይደለም። ቆይ ማይካችንን እንግጠም። ምንድነው ስለ አብርሽና ሩታ ማለት የምፈልገው ነገር አለኝ። ያ አብርሽን አፈቀርኩት ብላ ስለመጣችው አንድ የሆነች ምን ትመስላለች? ሂጂ እባክሽ። በጣም አንዳንድ ሰዎች በጣም ይገርሙኛል እውነት። እናንተ የራሳችሁን ህይወት እየኖራችሁ ባላችሁበት ሰዓት ወዮ ልብሴን ወደ ጥግ አስቀምጨዋለሁ ብዬ ዝናብ እየወረደበት ነው። የደረቀ ልብስ በስላሴ። እና እንደ አዲስ መጥተው ህይወታችሁን የሚበጠብጡ፣ የእናንተ ደስታ እንቅልፍ የሚያሳጣቸው፣ ሰላማችሁን መንሳት የሚፈልጉ ብዙ ሰዎች አሉ። ልክ ይችም እንደዛው ነች። እንዴት ሰው ህይወት እያለው እኔን አፍቅረኝ፣ እንዴት ትዳርህን ፍታ፣ እንዴት ጓደኝነትህን ይቅር፣ እዚህ ጋር ይቁም፣ ከኔ ጋር ቀጥል ሊባል ይችላል እንዴ? እኔ በጣም በጣም ነው እየገረመኝ። ምን አይነት ጊዜ ላይ ነው ያለ ነው በእውነት? እንዴት ሰው ህይወት እያለው እንዳለው እየታወቀ ከኔ ጋር ቀጥል ተዋት ብሎ ይመጣል? ተዋት እንደማለት እኮ ነው። ምን ማለት ነው? አይ መችስ ቪዲዮንም እየተከታተለች በኦንላይን ስላየችው ነው የወደደችው። እየተከታተለችው ከሆነ የሚለቃቸውን ቪዲዮዎች ታያለች። በአባይ ቲቪ ላይም ቀርቦ ከሩታ ጋር ያለውን ነገር ታውቃለች። አላቅም መቼም አትልም። ይሄን ነገር እያየች እንደ አዲስ መታ አፈቀርኩ ኡኡ ማለት ማልቀሱ ምንም የሚሉት ነገር ነው። ራስንም መግዛት የሚባል ነገር እኮ አለ። ሴትነትን እንደዚህ ለምንድን ነው እርክስ የምናደርገው? እንዴ ሴት ልጅ እኮ ክብር አላት። ምን ማለት ነው? እንዴ በዚህ ልክ መውረድ? ኧረ በስመ አብ የሚያስጠላ ነገር ነው። በዚሁም ያው ኤሚሬት ነው ዝናብ እየወረደባት ነው። ላሳያችሁ ብዬ ነው። ወይኔ ልብሴ ወድቋል። እሱ ብቻ አይደለም፣ ገመናችንን ደበቅ ደበቅ አድርገን ልብሳችንን እናንሳ እና አብርሽና ሩታዬ ባላችሁበት እንድትጸኑ ፈተና ነው። ይህን ነገር እንድታልፉት እግዚአብሔር ብርታቱን ኃይሉን ይስጣችሁ። ጸሎት ደግሞ ዋና ነገር ነው። ዝናቡን እያያችሁት ነው አይደል? እጅግ በጣም ገራሚ ዝናብ ነው ያለው ዛሬ። ኢትዮጵያ ያለው ሁሉ እየመሰለኝ ነው። ኃይለኛ ዝናብ ነው ያለው።